الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ባለፈው የጀመርነው የነብይነት ምልክቶች የሚለው ወይ ደግሞ ደላኢል ኑቡዋ ዛሬ የምንቀጥለው ይሆናል። ምንድነው? አላህ Subhanahu Wa Ta'ala በዲናችን ላይ አርካን ካረጋቸው ነገሮች መካከል በመልእክተኞች ማመን ነው። በመልእክተኞች ከማመን ውስጥ ደግሞ የረሱል ዓለይሂ ሰላቱ ወሰላምን መልእክተኝነት ማመንና መከተል የኛ ግዴታ ነው። ሌሎች መልእክተኞች ሁሉ ደግሞ እንዳሉ አላህ Subhanahu Wa Ta'ala የሰየማቸውን ያልሰየማቸውን ስማቸውን የነገረን ያልነገረን ሁሉ ማመን እንዳለብን አልፈን አሳልፈናል። ባለፈው ነብይነትም በትግል የሚገኝ ሳይሆን በአላህ Subhanahu Wa Ta'ala ምርጫ በአላህ Subhanahu Wa Ta'ala ፈድል የሚሰጥ የሆነ ጉዳይ እንደሆነ አሳልፈናል። ዛሬ ደግሞ ይህ ነብይነት እንዴት ነው ምልክቶቹ ደላኢሉ ኑቡዋ የሚለውን ነው የምናየው። የነብይነት መገለጫ ወይ ደግሞ ጠቋሚዎች፣ ለነብይነት ጠቋሚ ምልክቶች ማለት ነው። ደላኢሉ ኑቡወቲ ደላኢሉ ኑቡዋ የሚባሉት የነብይነት ነብይ የመሆን ምልክቶች የሚባሉት هي الأدلة التي እነዛ ማስረጃዎች ናቸው። تعرف بها نبوة النبي الصادق የሚታወቁበት ትክክለኛ የሆነ ነብይ እውነተኛ የሆነ ነብይ የሚታወቅበት የሆኑ ምልክቶች ናቸው። ويعرف بها كذب المدعي ደግሞ የሚታወቅበት የውሸታሙ ሙግት የሚታወቁበት ምልክቶች መለያዎች ናቸው። كذب المدعي للنبوة ነብይነትን ነብይ ነኝ ብሎ ለሚሟገት ደግሞ ውሸታም ውሸቱ የሚታወቅበት ነው። من المتنبئين الكذبة ውሸታም ነብይ ነኝ ባዮች ማለት ነው። ሙተነቢእ ማለት ነብይ ነኝ ባይ፣ الكذبة ልክ እንደ ከፈራ ፈሰቃህ እንደምንለው ሰሐራ፣ እነዚህ ውሸታሞች ነብይ ነኝ ባዮች ማለት ነው። لأن هذا ምክንያቱም ይሄ موضوع مهم جدا ይሄ ርዕስ ነው። ይሄ መውዱዕ ይሄ ርዕስ ማለት ነው مهم جدا አንገብጋቢ ርዕስ ነው። ነብይ መሆኑን ማወቅና አለማወቅ ማለት በቃ ነብይ ከሆነ ልንከተለው ነው፣ ነብይ ካልሆነ ደግሞ ልናስተባብለው ልንክድበት ስለሆነ ማለት ነው። ወደላኢሉ ኑቡወቲ ከሲረቱን የነብይነት መገለጫዎች ብዙ ናቸው። ወሙተነዋዕቱን ደግሞም የተለያየ መልክም አላቸው። በአንድ አይነት በተአምር ወይ በተለያየ አንድ መልክም አይደለም፣ ሙተነውዕ ናቸው። በተለያየ መልኩ ነው ነብይነቱ የሚታወቀው። ወገይረ መሕሱረቲን ደግሞም ገይሩ መሕሱረቲን የተገደቡም አይደሉም እዚህ ተብሎ ማለት ነው። ነብይ የሚሆነው እንዲያረገ ነው። ነብይ የሚሆነው ሙታንን የቀሰቀሰ ነው። ነብይ የሚሆነው ተአምር ያሳየ ነው አይደለም። ሰዎች ዛሬ ነብይነትን ለማወቂያ ልክ አንዳንዶቹ ኩፋሮች ጋር እንዳለው ነብይ የሚሆነው እነሱ እንደነሱ በቃ ተአምር ያሳየ ነው። አስማተኛም ነብይ ነው እንደነሱ ማለት ነው። ተአምር ካሳየ ነብይ ከሆነ አስማተኛም ጠንቋይም ነብይ ሊሆን ነው ማለት ነው። ምክንያቱም ብዙ ተአምራቶች የሚመስሉ ነገሮችን ያሳያል በማታለያዎቹ ማለት ነው። ፈሚንሃ ከነዛ መካከል አልሙዕጂዛ አንዱ ነው። ሙዕጂዛ ተአምር ማሳየት የተለየ ወህየ ሙዕጂዛ የሚባለው اسم فاعل من العجزة عجزة ከሚለው اسم فاعل ነው። የፋዒል የሆነ ስም ነው። እንደ ፋዒል ሆነ ነው ፋዒል አድርገን ልንጠቀመው እንችላለን። اسم فاعل عجزة ወይም አንድ اسم فاعل عجز عجزة ለሚለው ከዓጀዘ ከሚለው የመጣ ነው። ሙዕጂዛ አድካሚ፣ አሳኝ፣ ሰዎችን አቅም የምታሳጣ ማለት ነው። ሌሎችን አቅም የምታሳጣ አልሙቃቢሉ للقدرة ለቁድራ ሙቃቢል ነው። للقدرة ሙዕጂዛ ቁድራ ሙዕጂዛ ሙቃቢል ነው። ለዚህ ሙቃቢል ነው ወይም ደግሞ ትይዩ ነው ማለት ነው። ከዚህ ወፊል ቃሙስ ላይ በእነዚህ በመዝገበ ቃላት ላይ መዝገበ ቃል ላይ ምን ይላል? ሙዕጂዛ النبي ማለት ما أعجز به الخصم ማለት ነው። ሙዕጂዛ النبي ማለት ሙዕጂዘቱ ነቢይ ማለት የሙዕጂዛ የነብይ ሙዕጂዛ ማለት በቃሙስ ወይ ደግሞ በዲክሽነሪ ትርጉሙ ما أعجز به الخصم ነብዩ ሌሎችን ያደከመበት፣ ያሳነበት፣ ያሸነፈበት ማለት ነው። عند التحدي በተሐዲ ሰዓት በፉክክራቸው ሰዓት ማለት ነው። ተከራካሪዎቹ በሚፎካከሩት በሚከራከሩት ሰዓት የሚያሰንበት በቃ አቅም እንደሌላቸው በቃ ይሄን እንኳን አንችለውም እሱ ያደረገውን የሚሉበት ነገር ሙዕጂዛ ይባላል። ልክ ረሱል ዓለይሂ ሰላቱ ወሰላም ቁርአንን አላህ Subhanahu Wa Ta'ala ሙዕጂዛ አድርጎ ሰጣቸው። ሌሎችን አሳነው፣ ሌሎቹ አቃታቸው። ተከራካሪዎች አረቦቹ አዋቂነን፣ ተናጋሪነን፣ ገጣሚነን፣ ብዙ ብቃት አለን በቋንቋ የሚሉትን የሚራቀቁትን አሳናቸው። በቃ ባዷቸውን አስቀረ ማለት አሸነፋቸው። ይሄ ቁርአን እንጂ ሌላ እንዳልሆነ አሳመናቸው። ብዙዎቹ አመኑ። ለዚህም ነው የሰለሙት። ብዙዎቹ ረሱል ዓለይሂ ሰላቱ ወሰላም ያመጡት ነገር በቃ ከሰዎች አቅም በላይ እንደሆነ አወቁ። ይህንን አቅም ደግሞ አላህ Subhanahu Wa Ta'ala እንጂ ሌሎች ሰዎች ፍጥረታት በተለይ መጻፍና ማንበብ የማይችል ሰው ይህንን የሚመስል ነገር ሊያደርግ አይችልም። አላህ Subhanahu Wa Ta'ala የረሱል ዓለይሂ ሰላቱ ወሰላም ቁርአን መሰጠት ሙዕጂዛነቱን ሲያልቀው አንዱ ካላቀበት መንገድ መካከል ነብዩን ዓለይሂ ሰላቱ ወሰላም መጻፍና ማንበብ የማይችሉ ሆነው ነው እንዲኖሩ ያደረጋቸው። ለምን? በዚህ ላይ የሚገርም የሆነን ቋንቋዊ በገለጻው በተለያዩ ነገሮች የተዋበ የሆነን በበላጋ የተሞላ የሆነን ቁርአን ወይም መልእክት መሰጠት ከባድ ነው። ስለዚህ አሳናቸው፣ አቃታቸው፣ በቃ ከአቅማቸው በላይ ሆነ የነብዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ማለት ነው። ስለዚህ ወልሃኡ ፊሃ ሃዋ ሙዕጂዛ የምትለው ሃዋ እቺ ሃዋ ማለት እቺ ሃዋ ሙዕጀማዋ ማለት ነው። ወይም ታመርቡጣ ምንላት للمبالغه ለሙባለጋ ነው። ሙዕጂዝ ነበረ። አልሙዕጂዛ ሙዕጂዛ ስንል እንደዛ ማለት ነው አሉ። ወላሁ አለም። للمبالغه ነገሩን በጣም ላቅ ለማድረግ ነው። ለሙባለጋ ለማላቅ ነው አነጋገሩን ወይም ደግሞ አነጋገሩን በደንብ በቋንቋ ደረጃ ላቅ ያለ ንግግርን ለመናገር ነው። ወይ አምሩን ኻሪቁ للعادة እሷ ለማንኛውም ጉዳይ ነች ልምድን የምትጥስ። ኻሪቅ ማለት የምትጥስ ማለት የተለመደውን ነገር እስከዛሬ የለመድነውን ነገር የምትጥስ ማለት በቃ ከተለመደ ውጭ የምታደርገው ማለት ነው። ኻሪቅ ማለት للعادة የተለመደን ነገር يجريها الله አላህ Subhanahu Wa Ta'ala ነው ይሄን ደግሞ የሚያስከስተው የሚያደርገው على يد من يختاره እንጂ ሰውየው አይደለም፣ ነብዩም አይደለም። على يد من يختاره አላህ Subhanahu Wa Ta'ala በፈጠረው በፈለገው እጅ ላይ ማለት ነው። ይሄ የነብያት ሙዕጂዛ ይባላል። ለወልዮች የዚህ ሙቃበላ ለወልዮች ምንድነው የሚባለው? ካራማ ነው የሚባለው። የወልዮችን ካራማ እንለዋለን፣ የነቢያቶችን ሙዕጂዛ እንለዋለን። አላህ ከፈጠረው ላይ ነው። ኻሪቁል ዓዳ ነው የወልዮቹም የነዚህም ኻሪቁል ዓዳ ነው። ግን የነዛ ካራማ ነው የሚባለው፣ የነዚህ ደግሞ ሙዕጂዛ ነው የነቢያቶች የሚባለው። አምሩን ኻሪቁ للعادة يعجز ምንድነው يجريها الله አላህ የሚያስከስት على يد من يختار አላህ በመረጠው ላይ ለምን በመረጠው ላይ لنبوته ለነብይነት ليدل እንዲያሳይበት على صدقه እውነተኝነቱን ሊያሳይበት አላህ وصحة رسالته መልእክቱም እውነት መሆኑን ሊያሳይበት ومعجزات الرسل የመልእክተኞች ተአምራቶች عليهم الصلاة والسلام አላህ ሰላምና እዝነት ያወርድባቸውና كثيرة ብዙ ናቸው። منها ከነዛ መካከል ከነቢያቶች ከሩሱሎች ሙዕጂዛዎች መካከል ማለት ነው الناقة التي أوتيها صالح عليه السلام ሳሌሕ የተሰጠችው ናቃ ግመል ለምሳሌ حجة على قومه በحجة على قومه ለህዝቦቹ ማስረጃ ስትሆን አላህ Subhanahu Wa Ta'ala የሰጠው የሳሌሕ ግመል። وقلب العصا ዓሳውን ደግሞ መቀየር በትሩን حية እባብ አድርጎ መቀየር آية لموسى عليه السلام آية لموسى عليه السلام ከሙሳ عليه السلام ተአምራቶች መካከል ነው። ለሙሳ የተሰጠ ተአምር ነው ይሄ ነው። ስለዚህ وبراء الأكمه والأبرص ደግሞ ማስክ ምንድነው መፈወስ ደግሞ الأكمه والأبرص አክመህን አይን የሌለውን አብረስን ወይም ደግሞ መናገር የማይችልን አይን የሌለውን ሁሉ ማለት ነው። አብረሰ ለምጽ የነበረበትን ሁሉ ወኢሕያኢል መውታ ሙታንን ሕያው ማድረግ አየቱን አየት ነው ለዒሳ عليه السلام ለዒሳ ኢብኑ መርየም ደግሞ አላህ የሰጠው ተአምር ነው። ሁሉ በዘመናቸው እንደሚሆነው በሙሳ ዘመን ሳሂሮች ነበሩ። በነቢዩላህ ዒሳ ዘመን ሰዎች በጣም በሕክምና ጥበብ ተራቀው የነበረበት ሰዓት ነበረ ይላሉ። ምክንያቶች አሉት አላህ በዛ ሰዓት የሚሰጠው ሙዕጂዛ። ዛሬ እኛ ያለንበት ዘመን ሳይንስና ቴክኖሎጂ ወይም ደግሞ ሰዎች በዚህ በእውቀት ዘርፍ በስነ ጽሁፍ በተለያዩ ነገሮች ራሳቸውን የሚያልቁበት የሆነ ዘመን ላይ አላህ Subhanahu Wa Ta'ala ለረሱል عليه الصلاة والسلام የሰጣቸው ደግሞ ይሄ ነው። ومنها معجزات نبينا محمد صلى الله عليه وسلم ከነቢ عليه الصلاة والسلام ከኛ ነብይ ደግሞ ሙዕጂዛቶች መካከልም እዚህ ውስጥ የሚገቡ አሉ عليه الصلاة والسلام። وهي كثيرة እነሱ ብዙ ናቸው።
አዕዘሙሃ አሉ፣ ከሁሉም ግን ትልቁ አልቁርአኑል ከሪም የተከበረው ቁርአን ነው። ልብ በሉ፣ ይሄ ታላቅ ሙዕጂዛ፣ ይሄ ትልቅ ተአምር በዘመናችን ካሉ ነገሮች ሁሉ በልጦ ሊታየን የሚገባው ይሄ ነው። ከሁሉም ነገር ማለት ነው። ሰሃቦች በነበሩበት ዘመን እንኳን ከቁርአን ጋር የነበራቸው አላቃ ሲገለጽ ይላሉ። ዛሬ ሁሉ ሐላቸው ላይ ቁርአን ነበረ፣ ሁሉ ሐላቸው ላይ ከቁርአን ጋር ነበሩ ይባላል። ዛሬ ልክ ሰዎች ሁሉ ሐላቸው ላይ ከስልካቸው ጋር እንዳሉት ማለት ነው። ሁሉ ሐላቸው ላይ ከስልካቸው በዚያ ሙቃበላ ሰው እንዴት ይላሉ አንድ ሼኽ፣ ሰው እንዴት ቁርአን ላይ ሁሌም አብሮ ከቁርአን ጋር ያሉት ሲሄዱ፣ ሲወጡ፣ ሲገቡ፣ ሲበሉ፣ ሲጠጡ ወይ ደግሞ እንዴት ሊሆን ይችላል ብላችሁ ትገረሙ ይሆናል። ብዙም እንዳትገረሙ። ዛሬ ላይ ሞባይል ስልክ ወይም ደግሞ እነዚህ ስልኮችን የያዙ ሰዎችን ተመልከቱ ይላሉ። በተለይ ደግሞ ማህበራዊ ሚዲያዎች ባሉበት እነሱ ሁሉም ላይ ራሱን መሽጉል በሚያደርግ ሰው ላይ፣ ለሁሉም መልስ በሚሰጥ ሰው ላይ፣ ሁሉንም ለሁሉም ለጻፈ ሁሉ፣ ለሚናገር ሁሉ፣ የተጻፈውን ሁሉ ማንበብ ለሚፈልግ ሰው ጊዜ አይበቃውም። ሲሄድም ሲመጣም ባልና ሚስት መካከልም እንደዚህ አሽከለ ነገሩ ብቻ ሰዎች ዘንድ ሳይታወቀው ብዙ ደረጃ ደርሷል። ባልና ሚስት አጠገብ ላጠገብ ሆነው አይነጋገሩም። ልጅና አባት ቤተሰብ አይነጋገሩም። ኒዛሙ የቤተሰብ ተበላሽቷል። ብትንትኑን አውጥቶታል። ለምን? መሽጉል ናቸው ሁሉም። በቃ የለም ቤተሰብ ውስጥ ሀጃቸውን አያወሩም ልጆች ከአባቶቻቸው፣ ከልጆቻቸው፣ ከእናቶቻቸው ጋር። ምክንያቱም በዚህ መሽጉል ናቸው፣ ተጠምደዋል። ልክ በቁርአን መሽጉል የሆኑ ይመስል ማለት ነው። በቁርአን መሽጉል የሆኑ ዘመን። ስለዚህ ተነበሁ፣ ለዚህ ልንነቃ ይገባል። ሁላችንም ራሳችንን ልናይ ይገባል። ጊዜያችንን ልናይ ይገባል። ሙዕጂዛ መሆኑን ቁርአንን አውቀን ከቁርአን ጋር ያለን አላቃ ማብዛት ነው እንጂ ያለብን ከነዚህ ነገሮች ጋር ትንሽ ልንጠቀም እንችላለን። የሆኑ የሆኑ ነገሮች መረጃ ይሄ ሁሉ እስከ መጨረሻው የሚያዘልቅ አይደለም። ረጅም ርቀት የሚያስኬድ አይደለም። አንቶ ፈንቶ ይበዛዋል፣ ቂለ ወቃል ይበዛዋል። ስለዚህ እነዚህ ነገሮች ጊዜያችንን ብልት ካደረጉት ከትልቁ ሙዕጂዛ ከታላቁ ተአምር ተዘናጋን። إن قومي اتخذوا هذا القرآن مهجورا። ነቢዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ስሞታ አሰምተዋል። ይሄ ቁርአን ሀጅር እንደሚደረግ እንደሚኮረፍ ማለት ነው። ያው ዛሬ በደንብ በግልጽ እየታየ ነው። ለማኩረፍ ብዙ መገለጫዎች አሉት። አንዱ መገለጫ ከሱ መራቅ ነው። ስለዚህ كثيرا أعظمها القرآن الكريم وهو المعجزة الخالدة معجزة الخالدة እሱ ዘውታሪ የሆነው ተአምር ነው። التي تحدى الله بها ያ አላህ Subhanahu Wa Ta'ala ተሐዲ ያረገበት የተፎካከረበት الجن والإنس ሰውንም ሰዎችንም ኢንሶችንም ጂኖችንም እስቲ አምጡ ብሎ ማለት ነው። لا يأتون بمثله አላህ አያመጡም ብሏል ማለት ነው። لو اجتمعوا ቢሰባሰቡ ማለት ነው። ومنها الإسراء والمعراج ረሱል ዓለይሂ ሰላቱ ወሰላም ከተሰጡት ሙዕጂዛዎች መካከል የቁርአን ጉዳይ በጣም አንገብጋቢ አሳሳቢ ነው። በጣም በጣም እጅግ በጣም ዛሬ ላይ ካለንበት ሐል አንጻር ቅድም ባልኩት መሰረት ነው። ሰሃቦችና ሰለፎች ከቁርአን ጋር የነበራቸው ሐል እንደዛሬው አይደለም። በብዙ መልኩ ማለት ነው። በብዙ መልኩ ራሱን የቻለ አንድ ሰፊ የሆነ ምን ይፈልጋል? ፕሮግራም ይፈልጋል። ነገሮችን ማርዘም ይሆናል። ومن الإسراء والمعراج ለማንኛውም ተንቢህ ጥሩ ነው፣ ነቃ ማለት ነው። ومنها ከነሱ መካከል ከተአምራቶቹ ለነቢዩ ከተሰጡት الإسراء والمعراج ወጣ ያለ የሚገርም ነገር የረሱል ዓለይሂ ሰላቱ ኢስራ ወደ ቤተል መቅደስ ያደረጉት ጉዞ፣ والمعراج ወደ አላህ Subhanahu ወደ ላይ የወጡበት ጉዞ እስከ ሲድረተል ሙንተሃ፣ አላህ Subhanahu Wa Ta'ala እስከ ሲድረተል ሙንተሃ የሰው ልጅ ሊደርስ የሚችልበት የመጨረሻው ደረጃ አላህ አድርሷቸዋል። ወንሽቃቂ አልቀመር የቀመር መሰንጠቅ መከፈል ለሁለት አላህ አሳይቷቸው። ወተስቢህ العصا وتسبيح الحصى ሐሳው ተስቢህ ማድረጉ ለነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ሐሳው ማለት ጠጠሮቹ في كفه በእጃቸው ላይ ዓለይሂ ሰላቱ ወሰላም በነቢ ዓለይሂ ሰላቱ ወሰላም እጅ ላይ ለዛ ነው። ወሐኒን الجزع አይ ሐኒን الجزع ደግሞ የግንዱ ማልቀስ መንሰቅሰቅ ማለት ነው። ኢለይሂ ወደ ነቢ ዓለይሂ ሰላቱ ወሰላም የነበረው በነቢ ዓለይሂ ሰላቱ ወሰላም ለኹጥባ ይጠቀሙበት የነበረው መንበር ተይዶ መንበር ሲያዝላቸው ይሄ ሁሉ የተከሰተው ክስተት ወኢኽባሪህ ነቢ ዓለይሂ ሰላቱ ወሰላም መናገራቸው عن حوادث المستقبل والماضي ነቢዩ ስላለፈውና ስለሚመጣው ነገር መናገራቸው المستقبل ወደፊት ስላለው الماضي ስላለፈው መናገራቸው ይሄ ሁሉ ተአምር ነው። ወደላኢል النبوة የነብይነት መገለጫዎች ለይሰት መሕሱረተን ለማንኛውም እነዚህን ሁሉ በዝርዝር በሲራቸው ላይ ማየት ነው።
የነቢዩ ዓለይሂ ሰላቱ ሰላም ሲራ በነገራችን ላይ መቅራት አለብን፣ ማወቅ አለብን። ከማስረጃነት አንጻር ይላሉ ሼኽ ባዝሙል ማለት ነው። ከማስረጃ አንጻር ቀውይ የሆኑ ማስረጃዎች ናቸው። ትክክለኛ ሲራዎች ተግባራዊ ናቸው። ማንም አይከራከርም። ሐታ ኸዋሪጆች፣ ሌሎቹም ፊርቃዎች በሲራ በነቢ ዓለይሂ ሰላቱ ሰላም ተግባራዊ ሲራ ማስረጃ ስታደርግባቸው ለመከራከር አይችሉም፣ ይከብዳቸዋል። የነብዩ ዓለይሂ ሰላቱ ሰላምን ሲራ ማወቅ በትክክል ለመከተል መንገድ ነው። ሁሉ መንገዶቻቸው ሁሉ ያሉት በታሪካቸው ላይ ነው እና ታሪካቸውንም ማወቅ አለብን። ከነዛ ውስጥ ታሪኮቻቸውን ስናቅ እነዚህን ተአምራቶቻቸውን፣ አላህ የሰጣቸውን ተአምር፣ ሰብራቸውን፣ መዲኑ ላይ የነበረውን ትግል ሁሉ እናቅበታለን። መንሀጃቸውን እንደ ረሱል ዓለይሂ ሰላቱ ወሰላም ታሪኩ በዝርዝር የተዘገበለት የመግባቱ፣ መውጣቱ፣ መብላቱ፣ መተኛቱ እንደው ሲዋኩ ምኑ ሳይቀር የተዘገበለት በዝርዝር የተዘገበለት አንድም ሰው የለም በምድር ላይ። አንድም ሰው ረሱል ዓለይሂ ሰላቱ ወሰላምን የሚያክል ታሪኩ የተዘገበለት የተቀመጠለት ታሪኩን ሰዎች ዛሬ ድረስ የሚያጠኑት፣ ሲያጠኑትም ደግሞ በጥቅሉ አይደለም፣ እንዲህ ነበር እንዲህ ነበር፣ እንዴት እንደሚበላ፣ እንዴት እንደሚጠጣ፣ እንዴት እንደሚለብስ፣ እንዴት እንደሚያበጥር፣ እንዴት ሀይአቱ ጠቅላላ ይሄ ሁሉ የተዘከረለት በዝርዝር ሰዎች የሚያጠኑለት የጻፉለት ብዙ ኪታቦች ምን هو رسول الله صلى الله عليه وسلم. هذا هو الله سبحانه وتعالى موعده ነው። ورفعنا لك ذكرك ሰዎች ዘንድ ከፍ ያለ ትውስታን አላህ ትቶላቸዋል። ይሄ የአላህ Subhanahu Wa Ta'ala ተሰጥኦ ነው። ምንም አልነበራቸውም፣ ግን አላህ ከፍ አረጋቸው በአላህ ፈድል ማለት ነው። ስለዚህ ይሄንን መማር ደግሞ እኛ ይኖርብናል በምንችለው አቅም ማለት ነው። በምንችለው አቅም ሁሉ ሰዎችን ከምናውቃቸው ሰዎች ሁሉ ታሪካቸውን የነብዩ ዓለይሂ ሰላቱ ወሰላም ቅድሚያ ሊሰጠው ይገባል። ነብይነታችንን ስለዚህ የነብዩን መገለጫ ለማወቅ ብዙ ናቸው። ንቡዋ ለይሰት መሕሱረተን ፊል ሙዕጂዛ፣ በሙዕጂዛ የተገደበች አይደለችም። ተአምር ብቻ ነብይ አያደርግም። ከማ የቁሉሁ المتከልሙን አንዳንድ ሙተከሊሞች ፈላስፋዎች እንደሚናገሩት ነብይ የሚሆነው ተአምር ያለው ነው ብለው የሚያስቡ አሉ። ይሄ ብቻ አይደለም። በል هي كثيرة متنوعة፣ ኧረ እንደውም እሷ ብዙ ናቸው፣ አይነተ ብዙ ከሲር ብዙ ሙተነውዕ አይነታቸው ሁሉ ብዙ ነው። በአይነት እንኳን ሚንሃ ከነሱ መካከል ኢኽባሩሁም الأمم ኡማቸውን መናገር ለኡማቸው መናገራቸው ቢማ ሰየኩኑ በሚሆነው ነገር ላይ ማለት ነው። ፊ ኢንቲሳሪሂም አላህ እንደሚረዳቸው ወኹዝላኒ አዕዳኢሂም ጠላቶቻቸው እንደሚዋረዱ ለህዝቦቻቸው ይናገራሉ። በቃ አብሽሩ፣ ትዕግስት አድርጉ፣ ጠላቶቻችንን እናሸንፋለን እያሉ ይናገራሉ። አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ እንደጠቀሰው ማለት ነውና ጃሉትን ታሪክ። ስለዚህ መሸነፍ አለ በማን? በሙእሚኖች ሁሌም። ወልዓቂበቱ ሊልሙተቂን ይህንን አዕዳሁም ወበቃኡ الዓቂበቲ ለሁም መጨረሻው ውጤት ለነሱ ቅሬቱ አሸናፊነት ለነሱ መሆኑን ይነግሯቸዋል ለህዝቦቻቸው። ፈወቀዕ ከማ አኽበሩ ልክ እንደተናገሩት ተከሰተ። ለሁሉም ከኑህ ጀምሮ አላህ Subhanahu Wa Ta'ala ታገሳቸው። 950 ዓመት ኑህ ሲለፋ ሲታገስ ሲጣራ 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 ዝም አላቸው። ሐቅ ግን መጨረሻ ላይ ታየ። አላህ እነዛን ህዝቦች አጠፋና ኑህንና ተከታዮችን ነጃ ወጣ። ከዚህ በኋላም ብዙ ህዝቦችን እንዳደረገው ታገሳቸው ታገሳቸው። መጨረሻ ላይ የነሱን ውርደት ለተከታዮች ለነቢያቶች ተከታዮች አሳየ። ፈወቃ ከማ አኽበሩ ወለም የተኸለፍ ሚንሁ ሸይኡን እነሱ ከተናገሩት አንድም ወደ ኋላ አልቀረም። ነቢያት የገቡትን ቃል ይፈጽማሉ። ልክ እንደ መንግስታት ወይም እንደ መንግስት ባለስልጣናት አይደለም። እንዲናረጋለን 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 ብለው እስኪመረጡ ድረስ ከዛ በኋላ የሚፈጽሙት የተናገሩትን ተቃራኒ ነው። እንደውም እንኳን አይደለም ሊፈጽሙ የሚያረጉትን ተቃራኒ ይፈጽማሉ። ስለዚህ እንደዛ አይደለም፣ ነቢያት የተናገሩትን ይፈጽማሉ። ለምን? የአላህ Subhanahu Wa Ta'ala ነስር ማለት ነው። ከማ ሐሰለ ለኑህ ይኸው ለኑህ እንደተከሰተው፣ ወሁድ ለሁድ እንደተከሰተው፣ የዓድ ህዝቦች፣ ወሳሊሕ ለሰሙድ ህዝቦች፣ ወሹዐይብ ሹዐይብም እንደዛው እንደተከሰተው፣ ወኢብራሂም ወሉጥ ለሉጥም ለሙሳም ወሙሳም ወነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ሰለዋቱላሂ ወሰላሙሁ የአላህ Subhanahu Wa Ta'ala ሰላትና ሰላም ዐለይሂም በእነሱ ላይ አጅመዒን ይሁንና ማለት ነው። ስለዚህ ይሄ ነው ሚማ ቀሰሁ አላሁ ፊ ኪታቢሂ አላህ ታሪኩ ቁርአን ላይ የጠቀሰልን የተረከልን ማለት ነው። ወሚንሃ አነማ ጃኡ ቢሂ ከታምራቶቻቸው መካከል አንዱ ይሄ ነው። አንዱ ባለድል መሆናቸው ነው። መጨረሻ ላይ አላህ በጠላቶቻቸው ላይ ባለድል እንደሚያደርጋቸው ለኡማቸው ይናገራሉ፣ ይከሰታል። ከሙዕጂዛ ውጪ ማለት ነው።
ከሩቅ ሚስጥርንም ይናገራሉ አላህ የገለጸላቸውን እንዳየነው ባለፈው። ومنها أن ما جاءوا به من الشرائع እነሱ ይዘውት የመጡት ከድንጋጌዎች والأخبار ወሬዎች፣ ዜናዎች في غاية الإحكام በጣም ባማረ የሆነ ጥንካሬና ምን ቅንብር የተዘጋጁ ናቸው። በአማረ ሁኔታ ማለት ዝም ብሎ ዝርክርክ አይደሉም። አንዱ ከአንዱ ጋር የሚጋጭ አይደለም። في غاية الإحكام በጣም የተጠናከሩ የተስተካከሉ ናቸው። ብዙ አንድ ሰው የሆኑ ታሪኮችን ከተለያየ ቦታ ቢጽፍ ታሪኮቹ እርስ በራሳቸው ሊጋጩ ይችላሉ። ብዙ edit ይፈልጋሉ። ብዙ ማስተካከያ የሚሰረዝ የሚደለዝ። እነዚህ في غاية الإحكام ናቸው። والإتقان ናቸው። የጠነከሩ ናቸው። إتقان متقن የሆኑ ናቸው። በተጠናከረ መልኩ የተዘጋጁ። وكشف الحقائق እውነታንም ግልጽ አድርገው የሚያሳዩ ናቸው። የሚገባውን ታሪክ ብቻ ነው የሚገልጹት። የሆነ የማይገባ ታሪክ፣ የማያስፈልግ ታሪክ አያስፈልግም አያስፈልግም። وهدي الخلق ሰዎችን በመምራት ፍጥረታትን በመምራት ያማሩ ናቸው። مما يعلم بالضرورة ይሄ ደግሞ በግድ የሚታወቁ ከሆኑ ነገሮች ናቸው። بالضرورة በግድ ከሚታወቁ أن مثله የእንዲህ አይነት ታዲያ ያማረ የተጠናከረ እውነትን ግልጽ የሚያደርግ ቃላት የተመረጡለት የሆነ እንዲህ አይነት የጠራ ከስተት የጠራ የሆነ إخبار شرائع ድንጋጌ አንዱ ሌላኛውን በአማረ መልኩ የሚከተል لا يصدر إلا عن أعلم الناس وأبرهم ይሄ ሊመነጭ አይችልም። በጣም ከሁሉም አዋቂ ከሆነ ሰው በጣም በር አላህን Subhanahu Wa Ta'ala በማምለክ በባርነት በጥራት የሚታወቅ የሆነ መልካም ሰው እንጂ እንዲህ አይነት ነገር ከሱ ሊገኝ አይችልም። ስለዚህ ይሄ የነሱ አንድ ማሳያ ነው። የሚያመጧቸው ድንጋጌዎች፣ የሚነግሩን አኽባሮች ስለ አላህም ስለ ገይቡ ነገሮችም እነዚህ ሁሉ في غاية الإتقان ናቸው። በአማረ ጥንቅር የተዘጋጁ ናቸው። ይሄ ደግሞ በጣም አዋቂ ከሆነና ከእውቀት ባለቤት እንጂ አይሰጥም፣ አይገኝም እንዲህ አይነት ነገር ማለት ነው። ወሚንሃ ከተአምር ነብይ ከመሆን ማሳያዎች መካከል አሁንም ልብ በሉ ተአምር ብቻ አይደለም ነው። አን አላህ Subhanahu Wa Ta'ala ዩአይዱሁም ያግዛቸዋል። ቢአይድ ምንድነው? ቢአይ እሺ ምንድነው? አን አላህ Subhanahu Wa Ta'ala ዩአይዱሁም ተእይደን ሙስተሚረን ነው። አላህ Subhanahu Wa Ta'ala ያግዛቸዋል ማገዝን ሙስተሚረን ዘውታሪ የሆነ። ወቀድ ዑሊመ በእርግጥ ታውቋል ይታወቃል ሚን ሱነቲሂ Subhanahu ከአላህ Subhanahu Wa Ta'ala መንገድ ከአላህ Subhanahu Wa Ta'ala ሱና መካከል ሱና ማለት የአላህ Subhanahu Wa Ta'ala መንገድ የአላህ ጠሪቅ አላህ Subhanahu Wa Ta'ala የሚያሳየን የተለምዶ መንገድ ውስጥ أنه لا يؤيد الكذاب አላህ Subhanahu Wa Ta'ala ውሸታሞችን አያግዝም። بمثل ما يؤيد به الصادق እውነተኞችን እንደሚያግዘው ማለት ነው። ልብ በሉ ይሄ ለነቢያት ብቻ አይደለም ለነቢያት ተከታዮችም ሁሉ ሐቅን የሚያስተምር ትክክል ለነቢዩ አለይሂ ሰላቱ ሰላም ሱና የሚተጋና በውሸት የነቢዩን ሱና ነው እንኳን ማገዘው ብሎ የሚተጋ ሁለቱ እኩል አይሆንም። አላህ የሚነሰረው ለባለ ሐቁ ነው። የነቢያቶችን ተከታይ ለዛ ነው ያ አላህ Subhanahu يعلم المفسد من المصلح። ስለዚህ ما يؤيد به الصادق ሳዲቅን በሚያግዝበት አያግዛቸውም። በል لا بد እንደውም أن يفتضح الكذاب አላህ እንደውም አይቀሬ ነው ውሸታሞችን ሊያጋልጥ አይቀሬ ነው። ያጋልጣቸዋል ውሸታም አውቀው እንደሆነ ማለት ለዲን ነው ለዲን ነው ብለው ሲለፉ የነበሩ የሚመስሉ ለገንዘብ መሆኑ የሚታወቅ ለስልጣን መሆኑ የሚታወቅ አላህ ያጋልጣቸዋል። በቃ እኛ ምንም የለብንም ንጹህ ነን ከምንም ከደሙ እያሉ የነበሩ ራሳቸው ገንዘቦችን የሰው እንደውም ሰዎችን ሊተቹ ይችላሉ። የሰው ገንዘብ ይበላሉ የሙስሊሞችን እያሉ የሚተቹ ለካ እነሱ የሚበሉ ሆነው የተገኙ ይኖራሉ። ብዙዎቹ ውስጣቸውን ፋቅ ስታረጉ የምታገኙት ብዙ ይኖራል። ያ አላህ ያጋልጣል። ማንም ሰው ውሸቱን ተንኮሉን ደብቆ አያቆይም። አላህ Subhanahu Wa Ta'ala ለባሮቹ ግልጽ ቢያወጣ እንጂ ተንኮለኛን አላህ Subhanahu Wa Ta'ala ያጋልጠዋል ቢታገሰው። ወቀድ ዩምሂሉሁ አላሁ ثم يهلكه አላህ Subhanahu Wa Ta'ala በእርግጥ ሊያቆየው ይችላል ለተወሰነ ጊዜ ዝም ሊለው ይችላል፣ ሊታገሰው ይችላል። ሐሊም ስለሆነ ማለት ነው። ኑህም 950 ዓመት ሲለፋ ለዳዕዋ አላህ ታግሷቸዋል። ማጥፋት ይችል ነበር፣ ታግሷል። ምን ያህል ታጋሽ እንደሆነ አስቡ። አላህ ثم يهلكه ከዛም ያጠፋዋል። ምንም ጥርጥር የለም። አላህ Subhanahu Wa Ta'ala ተዘናግተው ከሚጠፉ እንዳያደርገን አላህ እንድንለምን ይገባል። ከጥፋታችን ጋር ማለት ነው።
ረበና ላ ቱዚግ ቁሉበና በዕደ ኢዝ ሀደይተና ብለን ማለት ነው። ወሚንሃ ከነዛ መካከል አነ ጠሪቀተሁም የነቢያቶች መካከል መንገዶቻቸው ዋሂደቱን አንድ ነች። አንዱ ነቢይ ሌላ አንዱ ነቢይ ሌላ አምላክ አምልኮ አይልም፣ አንድ ነች። ፊማ የእሙሩነ በሚያዙት ብሂ ሚን ዒባዳቲላህ አላህን ሱብሓነሁ ወተዓላ በማምለክ ወልዐመሊ ቢጣዓቲሂ በትእዛዙ በመስራት ትእዛዛቸው የሁሉም ወተስዲቂ ቢልየውሚል አኺር መጨረሻው ቀን እውነት ብሎ ማመን መቀበል አለ። ወልኢማን ቢጀሚዒል ኩቱብ በሁሉም መጽሐፍቶች ማመን እንዳለባቸው፣ ወሩሱል በመልእክተኞች ሁሉ ማመን እንዳለባቸው። እኔን እመኑ ሌላውን ተውት አይደለም። አንዱ ሲሾም ዛሬ ስልጣን ላይ በፊት የነበረውን ያብጠለጥላል አይደል? ይተቻል። እነዚህ ነቢያቶች እሱ ነብይ ሲሆን ከዚህ በፊት የነበረውን እየተቸ አይደለም፣ እያብጠለጠለ አይደለም፣ ይለያል። ሁሉም በመልእክተኞች እመኑ ነው የሚሉት። ፈላ ዩምኪኑ ስለዚህ አይመችም ኹሩጁ ዋሂድ ሚንሁም ከነዚህ ከነቢያቶች አንደኛውም ሊወጣ አይመችም። አማ ይተፈቁ ዐለይሂ ነቢያቶቹ ከተስማሙበት አንዳቸውም ከነዚህ ሊያፈገፍግ አይችልም። ፈሁም ይሰድቁ ሙተአኺሩሁም እነሱ ያረጋግጣል፣ ከኋላቸው የሚመጣው ሙተቀዲመሁም ከፊቱ የነበረውን ያረጋግጣል። ከሌ መልእክተኛ መሆኑን አረጋግጬ ስመጣ ወደፊት የሚመጣ ነብይ ከሌ እንደሚመጣ ሳበስራችሁ በቃ እንጂ እኔ ለዘወትር ነው ከዚህ በኋላ እኔ ነኝ ከዚህ በፊት የነበረው ውድቅ ነው አይደለም። እንደዚህ ይሄ የዱንያ ባለስልጣኖች ባህል ነው ሃል ነው። ወይበሽሩ ሙተቀዲመሁም ወይበሽሩ ሙተቀዲሙሁም ቢሙተአኺሪሂም ቀደምት የሆነው የቀደመው ተከትሎ በሚመጣው የሚያበስር ሲሆን ማለት አላህ Subhanahu Wa Ta'ala እንደጠቀሰው ለምሳሌ ዒሳ ኢብኑ መርየምን አላህ እንደነገረን ያ በኒ እስራኤል ብሎ ማለት ነው። ኢኒ ረሱሉላሂ ኢለይኩም ጀሚዓን ኢኒ ረሱሉላሂ ኢለይኩም ሙሰዲቀን ሊማ ጀሚዓን ሙሰዲቀን ሊማ በይነ የደየ ሚን التوراة ومبشرا برسول يأتي من بعد اسمه أحمد። ተውራትን ያረጋገጠ ሆኖ የሙሳን ከኋላ የመጣውን ደግሞ መልእክተኛ ሙሐመድን አህመድ እጅግ በጣም አላህ Subhanahu Wa Ta'ala ከገለጻቸው ከረሱል አለይሂ ሰላቱ ወሰለም ስሞች መካከል አንዱ አህመድ ሙሐመድ ናቸው። ስለዚህ አህመድን የማበሰራችሁ ሲሆን የሚመጣ እያለ ያበስር ነበር። ስለዚህ ሙተአኺሩን ያበስሩ ነበር ሙተቀዲሞቹ። ከማ በሸረ አልመሲሑ ወመን ቀብለሁ ቢሙሐመድን መሲሕም ከሳቸው በፊት የነበሩትም ከመሲሕም በፊት ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ ሰላምና እዝነት በሳቸው ላይ ይውረድና ሐታ አንዳንዶቻቸው እኔ የነብይ ከመሆን ይልቅ የሙሐመድ ኡመት የሱ ተከታይ ሆኜ መኖርን እመኛለሁ ያሉ ሁሉ ነበሩ፣ ከማበሰራቸውም አልፎ ማለት ነው። በጣም የነብዩ ዐለይሂ ሰላቱ ወሰላም ሸእን የገዘፈ ነበር በሙሐመድን ሰለላሁ ዐለይሂ ወሰለም። ወከማ ሰደቀ ነብዩ ሙሐመድ ዐለይሂ ሰላቱ ወሰላም ይሄንን እንዳረጋገጡት ማለት ነው። ወሰለም ቢጀሚዕ ነቢይነ ቀብለሁ ከነቢ ዐለይሂ ሰላቱ ወሰላም በፊት በነበሩት በሁሉም ነቢይ እሳቸው አረጋግጠዋል። አዎ ነቢያቶች ናቸው፣ እውነት ናቸው፣ ነብይ ናቸው ብለው ሙሰዲቅ ነበሩ ረሱል ዐለይሂ ሰላቱ ወሰላም እንጂ እኔ አይ እኔ ብቻ ነኝ ከኔ በኋላ ከኔ በፊትም አልነበረም እኔ ነኝ የመጀመሪያ አላሉም። አላህ አላለም። ማ ኩንቱ ቢድዓን ሚነ ሩሱል እና እሳቸው የነቢያቶች አንድ ጀማሪ አይደሉም። በቃ እሳቸው አንድ ጀማሪ ነብይ አይደሉም። በቃ ነብዩ ዐለይሂ ሰላቱ ወሰላም ከዚህ በፊት እንደነበሩት ነቢያቶች መደምደሚያ ነው። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ከነቢያቶች ውስጥ አንዱ እንደሆነ መደምደሚያቸው እንደሆነ ነው አላህ የተናገረው ማለት ነው። ስለዚህ የነቢያቶች መገለጫዎች ሌሎችም አሉ። ኢንሻአላህ ተዓላ እንዳይረዝም እዚህ ላይ እናበቃና በሚቀጥለው ደግሞ አሁንም እንቀጥላለን። ከደላኢል አን-nuቡዋ መካከል የተቀሩትን እንቀጥላለን ቢኢዝኒላሂ ዐዘ ወጀል። እነዚህን ማወቃችን ምንድነው የሚጨምርልን? አንደኛ እርግጠኛ የሆነ አቂዳ ይኖረናል፣ በዚህ ላይ የተስተካከለ አቂዳ። ሁለተኛ ደግሞ የቂናችን ይጨምራል። ይህንን ነብይ ለመከተል በጣም እርግጠኝነታችን ይጨምራል። የጥመኢኑ ቁሉቡና ቀልባችን የበለጠ ይረጋጋል። ስለዚህ በደንብ በዝርዝር መረዳትም ሰዎችንም ማስረዳት ኢንሻአላህ ተዓላ የምንችለውን ያህል ይኖርብናል። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።